የዲን አውታሩ ተስለምልሞ መስቀሉ ሐቁን ነው የደፈሩ ያላችሁ በየአገሩ።
ግን ጎዲሎ ተሆነ ያው ቅዳሜ ሆኖ ኢድ ሶላቱ ያው እሁድ ይሆናል ማለት ነው።
ሼኽ አብዱላህ ሲፈልቁ መጤዎች ተጨነቁ፣ አይማቅቁ ማቀቁ ጥሩ ነውና ሲሩ ያላችሁ በየአገሩ። ስማቸውን ሊያጠፉ ደባን እየጋፈፉ ቀን ተሌቱን ተዳፉ ወልይ ላይ ሲያስሩ ያላችሁ በየአገሩ። ወልይ ናቸው ንቁ ዘብ የቆሙ ለሐቁ ሲገፋቸው ማይወድቁ ተራራችን ነበሩ ያላችሁ በየአገሩ።
እንግዲህ ስያሜው የሐይቅ እንግዲህ መስጂድ ይሄ መስጂድ አልፈትህ ይባላል። እንግዲህ ተፊት ጀምሮ መሰረቱ በጣም የራቀ ነው። በኃይለ ሥላሴ ጀምሮ ነው ይሄ ቦታው። ይሄ ቀብር ነበር። ይሄን ቀብሩን ያው ደርግ በነበረበት ጊዜ መስጂድ ያው ሃይማኖት የለም ብሎ ስለሚል በዛው አስፋፉ ብሎ ይሄንን ቀብሩን እንግዲህ አስፋፍቶ ነው ይሄንን ያደረገው መስጂድ የሆነው ማለት ነው። እና ይህያ የሚባል ሰው ነበር አረብ። እሱ መጥቶ ይሄንን ገነባው፣ ሁሉን ነገር አደረገ። ያው ኢማምነት እዚሁ እንትናል ይዘናል።
ድሮ ጀምሮ ያለ ዙሪያው ወደዛ በኩል መቃብር ያለው ቦታ ነው። የህዝበ ሙስሊሙ መቃብር ያለበት። ከዛ በ1967 ምናምን አካባቢ ላይ የሆነች ነገር ተጀመረችና በ76 በ75 አካባቢ ጀምሮ ይህ መስጂድ ያው ይሰራል። ይህ መስጂድ ሲጀመር መሐመድ አንሲ ያህያ የሚባል የየመን እንትን ነበረ። መጥቶ ይህንን ሲጀምር ዙሪያው ታለቀ በኋላ እንዲያለመታደል ሆኖ የአምባሰል አውራጃ መሰብሰቢያ አዳራሽ ተብሎ ተጣፈበት ህንፃው ላይ መንግስት ቀምቶ ያ በሂደት በቀስ በቀስ በስንት ቃሚያ ሀጂ ሳኒ ሀቢብ የሚባሉ አዲስ አበባ ነበሩን። እሶ ተጣጥረው ተጣጥረው መንግስቱ ኃይለማርያም ጋር ይቺ ነገር ልትለቀቅልኝ ቻለች። ይቺ ነገር ልትለቀቅልኝ ቻለች። እዚህ ቴሌ የሚሰራ አንድ ተፈራ የሚባል ሰው ነበረ፣ ክርስቲያን በአባቱ በእናቱ። እሱ ለመለቀቁ የተለቀቀ የተባለ ጊዜ የተለጠፈው ነገር እንትን ሲል መሬቱን ተንከባለለው። እንግዲህ ክርስቲያን ነው። መሬቱን ተንከባለለው ደስታ መስጂዱ ገብቶ ተንከባለለ የደስታ። ከዛ ጀምሮ እስካሁን ያው ህንፃውም እንደገና በኋላ አለቀ። እስካሁን ድረስ አገልግሎቱ ያው ልጆች ብዙ ልጆች ውስጡ ይማሩበታል።
መስጊድ የጥንት ነው፣ የቆየ ነው እና ይሄ መጀመሪያ ቀብር ነበር። ቅድም ኡስታዝ ነግሯችሁ ከሆነ ቀብር ነበር። ያን ቀብር እንደገና ወደዚህ እንትን ብሎ ነባር ነው። እዚሁ መጀመሪያው ላይ እዛ ላይ ነበር። ያንተ ተስተካክሎ የተሰራ መስጊድ ነው። ይሄ መስጊድ ዋናው ነገር ምንድነው? የተሰራበት ትልቁ ነገር የተሁለደሬ ወረዳ ብዙ በወረዳው ላይ አንጋፋና በጣም ታላላቅ የሆኑ እንትኖች አሉ፣ አቅሪዎች አሉ፣ ሸኾች አሉ፣ መሻይኾች አሉ እና ከዛ ጋር ይሄ በዚህ ማዕከልነት ያገለግላል።
ሸሁሽ ሙሳ የሚባሉ ነበሩ። እዛች ጎራ ላይ ያትች የምታያት ናት። እዛች ላይ ነበሩ። ተዛ መጥተው ዶሪያቸው እዚህ ነው የተቀበሩት። ይሄ የተመሰረተው የእሳቸው ቤተሰብ ነው እዚህ የመሰረተው። ተዚህ ጀምሮ እዚች ነበረች ደግሞ አንዲት ያው ዱዓ እያደረጉባት ሲኖሩ በዚች የተስፋፋው ይሄ መስጂድ ተዛ ጀምሮ ቅድም እንዲያልኩ ይሄ የባልተቤት አባት እሳቸው በጣም አባታቸው ዓሊም ናቸው። በእሳቸው ጊዜና ኢማም ይሆናቸው ብሎ ሰጥተዋቸው ሼህ መሐመድ ከማል የሚባሉ ናቸው። እዚህ በመጀመሪያ 40 ዓመት ድረስ አገልግለዋል። ከ40 ዓመት በኋላ ሼህ መሐመድ ጣሂር የሚሏቸው ቅድም እንዲያልኩ መጡ። ከዛ በኋላ ደግሞ ያው እኔ ተተካሁኝ። ይኸው ከ20 ዓመት በላይ ሆነ መሰለኝ ባልሳሳት አሁን ድረስ ይኸው ተይዟል። መቼም እንግዲህ በፊት ያለ መስጂድ እኮ ብንዋጋው ብዙ ነው። እዚህ የነበረች ምንድና እንዲሁ ቆሻሻ ሆና ቆርቆሮ ናት። ምንም ነገር የሚቀይራት የለም። ዝም ብላ ተቀምጣ ነበር። በኋላም ደግሞ ፈረሰና ሲባል እዚህ እንደ ሰቀል አድርገው ከርመዋል። እዛች ላይ ሲሰግዱ ነው የከረሙት። ከዛ በኋላ ነው እንደገና ያ አረቡ መጥቶ ይህን ህንፃ እንግዲህ እየሰራልን ማለት ነው። ይህን ህንፃ ተሰራ በኋላ ያው ማብሪያቱም ሁሉም ነገር አለፈለት። በኢማምነትም አሁን የ40 ዓመት ያልኩ ሲያገለግሉት የነበሩት 5 ሳንቲም አይከፈላቸውም፣ በነፃ ነው። በሸህ መሐመድ ጣሂርም እንደዚሁ ነው። በኋላ እንኳ ራሱ አረባ አደርጋለሁ ቢል አይ እኔ የምታደርገውን አድርግ ግን እኔ አልቀበልህም ብለው ያሉ ናቸው ማለት ነው። አሁንም ለእኔ እንኳ ትንሽ ድጎማ እያደረጉ ቢያደርጉም የተቀሩ ግን በጣም አድርገው ያሳዝናሉ። በጥሩ ሁኔታ አድርገው አገልግለዋል ማለት ነው። ሐይቅ መስጂድ ብዙ ነው። አንድ በአንድ ቢቀር አሁን እዚህ ወደ 10 የሚሆን መስጂድ አለ ከተማ ውስጥ ማለት ነው። ዙሪያውንም አለ። ግን ይሄ ሁሉ በአጠቃላይ ጥሩ ነው። ትምህርትም አለ በገጠር በዚህም አለ። ሐዲስ፣ ቁርአን፣ ፊቂህ የሚባል አለ። ያ አሁን እየተቀራና ትምህርት እየተወሰደ ነው ያለው። እኔ አሁን መቻቻል የሚባለውን በራሴ በኩል አልደግፈውም። መከባበር ወዲህ ማለት ብናመጣው ጥሩ ነው። ስለ መከባበሩ ምንድን ነው? ተዚህ ቀነስ አድርጌ ብነግርህ ይህ ላይ መስጂድ የዮሐንስ ይባላል። ይሄ የኛ ቅርብ ነው፣ መስጂድ ፈት ይባላል። እሳቸው ምረቃን በሚያደርጉ ዜና ጠርተውን ወደ 4000 ብር ሰጥተን እዛ ወደ ምርቅን መተናል። መከባበራችን ማለት ነው። ቀደም በሚለው ደግሞ ራሱ በኃይለ ሥላሴ ጊዜና እኔ በማቀው እዚህ ከከተማዋ ተገጠር ወጣ ያለ ነበረ። ሸህ መሐመድ ኑሪ የሚባሉ ሰውዬ ድሮ ሲመጡ ዝናብ ያዛቸው እጥለላለሁ ብለው ቄሱ ቤት ገቡ። በሚገቡ ጊዜና እንደዚህ እኮ ነው ተገባሁልኝ አትወጡም ብሎ እሰወት አይሰሙ ተመንደር ቃልቻ ለምኑ አርዶ ሊወጡ ያሉ ጊዜና አይ ይሄማ እንደዚህ አትወጡም ብሏቸው ጓደኛቸውን ጠርተው እስከ ጓደኛቸው ድረስ 5 ቀን አድረው ሄደዋል። ዝማሬው ደግሞ ራሱ አሙሙ ይባላል። ሸኾች ናቸው። ተላይ መጥቶ ተዴጋ ነው፣ ክርስቲያን ነው። ታመመ፣ ለሸቀል ነው የመጣው። እሱ መስጂድ ላይ ቢተኛ እያስታመሙት እያለ ሩሁ ልትወጣ ያለች ጊዜና ባብቷል። ለምን በሃይማኖት ታይሆን በሌላ ሃይማኖት እንደው ሊያጋጥሙ ብሎ ይፈራል። አይዞህ እኔ ወላና ሁኜ ብዙ ሃይማኖትህ እንዲያስክ ብትሞት እኔ ራሴ ቄሶቹን ጠርቼ አስቀድሼ የቤተ ክርስቲያን ማስቀብርህ አሉት። እንባው ፍስፍስስ ብሎ ምን አረጋለሁኝ የብሳበት ነው ብሎ ሻረሱ። በኋላ ተነስቶ ሄደ እና በእኛ በኩል በሃይማኖቱ በኩል በሐይቅ በኩል እየተባበርን ምን እያልን የክርስቲያኖቹ አሁንም ቢሆን በፊጥራ በሚባለው አሁን የበለጠ እነሱ ናቸው አሁን ያወጡት። የፊጥራ ሲባል የኛ ለሰላሞች ነው። ለሰላም የሆነው ለፊጥራ ታሉማ እኛም እንትን እንላለን ብሎ አሁን አውጥተዋል። ዱዓ በምናደርግም ጊዜና እኛ አትተው እያሉ አንድ እናደርጋለን። እዚህ ደህ እየተባበርን ነው ያለ ነው። ሌላ እንኳ እንዲህ እንዲህ ያለ እንኳ ቢኖር እኛ በዚህ በተወደደ ወዲያ እንከን አሁን የለብንም። ተሌላው ሃይማኖት ጋር ምንም ተባብረን ያለ ነው ማለት ነው።
فيه قالوا ربنا أفرغ.
ግን በሃይማኖቱ ትምህርት በኩል ማንኛውም ተሟልቶ አሉ። እንግዲህ መጀመሪያ የቁርአን የሚባል አለ። ልጆችን እነዛ ይቀራሉ። ያን ተጨረሱ በኋላ ፊቅህ ወደሚባለው ይሄዳሉ። በቃ ወደዛ ይቀራሉ። ወደ ሐዲስ፣ ወደ ቁርአን፣ ወደ ተውሂድ። እንግዲህ ታንጠው መቼም እንዲያርጉ እያደረግን ነው። ያለፉትም እንደዚሁ ነው እና በዚህ በጣም ትምህርቱ ጥሩ የሆነ ነው። እንዲያውም ከቴም በገጠር ያለው ይብሳል። የኛ ከተማ ላይ ታይሆን ዋናው በገጠር ያለው ሙደሪስ ይባላል፣ አስተማሪ ማለት ነው። በጣም አድርገው እስከ 300 እስከ 400 ድረስ አለ አንድ ሰው የሚያስተምረው ማለት ነው።
በነጣ ዝም ብሎ ቁጭ ብሏል ሰዎች አሉ። እስከዛ ድረስ የሚያስተምሯቸው አሉ። ተሰው ሀገርም እየመጡ እየተማረ እየቀሰመ የሚሄድ ብዙ ሞልቷል።
በመጀመሪያ ደረጃ ተሁለደሬ እንደምታውቋት የተለያየ አየር ጸባይ ከቆላ እስከ ወይና ደጋ ድረስ ያላት ናት። ምቹ የአየር ጸባይ ያለው ነው። ቆላም አለው፣ ወይና ደጋም አለው፣ ደጋም በመጠኑ አለው እና በዚህ ወረዳ ውስጥ ለየት የሚያደርገው ምንድን ነው? ሃይማኖቱን ዲነል እስላምያ ሊታደጉ የሚችሉ እስካሁንም የታደጉ ታላላቅ ምሁራን አሉ በሃይማኖት ውስጥ። እና እስካሁን በዚህ በአጠቃላይ ይህን ጨምሮ በዚህ በወረዳው ላይ 18 ሀሪማዎች አሉ። ሀሪማዎች ማለት ምንድን ነው? 18 የትምህርት ማዕከሎች ናቸው። 18 ቦታ ላይ ያሉ ማለት ነው። በ site ላይ በዙሪያችን ላይ እዚህ ጨምሮ ማለት ነው። እና በእነዚህ ሀሪማዎች ላይ አሁን ነው እንጂ ቀደም ሲል ጀምሮ ነው ትምህርቱ የሚሰጠው። የሚማሩት እዚህ ወረዳ ላይ ከተለያየ አገር የመጡ ናቸው። ከተለያየ የኢትዮጵያ ጫፍ የመጡ ናቸው። ከጅማ፣ ከትግራይ፣ ከጎንደር፣ ከጎጃም፣ ከሐረር በፊት ከአስመራ ሁሉ ይመጣሉ። እና ይሄ የሚማሩበት ትምህርት ቤት በነገራችን ላይ እዚያ ትምህርት ቤቱ ትምህርት ቤት ማለት ይችላል፣ እንደ ዩኒቨርሲቲ ማለት ይችላል። የእስልምና ዩኒቨርሲቲ center ሆኖ ነው። ይሄ የወሰደው ከየት ነው? ከዳናና ከአና ከዛ የተቀናዘለ ነው። እና ትምህርቱ ከዛ ይጀምርና እዚህ ነው የሚያስተምሩት። እዚህ የሚማሩት ምንድን ነው? እንደው እንዲመሳሰል ለማድረግ ለምሳሌ የመጀመሪያ ዲግሪ አለ፣ ሁለተኛ ዲግሪ፣ ሶስተኛ ዲግሪ እንደምንለው እዚህ የሚማሩት ወደ ማስተርስ፣ ዶክትሬት እንደዛ ደረጃ ነው የሚማሩት እዚህ አካባቢ የሚማሩበት። እና የትምህርቱ ማዕከል የሚያስተምረው ቁርአን ያስተምራሉ፣ የቁርአን ተፍሲር ያስተምራሉ። ከቁርአን ተፍሲር ፊቂህ ያስተምራሉ። ከፊቂህ ቀጥሎ ሀዲስ ያቀራሉ። ሀዲስ አላቸው። ናሁ የሚባል አለ። ናሁ ማለት ሰዋሰው እንደማለት ነው። ከዛ በላጋ የሚባል አለ፣ እንደ ስለ ፍልስፍና የሚያስተምር ትምህርት ነው። መንጢቅ የሚባል አለ፣ logic። ስለዚህ ትምህርት ቤቱ ይሄ እንደ specialization ስታየው እንደ master ሲደርሱ በአንድ ትምህርት አይደለም master የሚያደርጉት በእስልምና ላይ፣ በዚህ ትምህርት ላይ በብዙ ፈን ነው። ከ11 ፈን በላይ፣ ከ10 ፈን በላይ በአንድ ላይ master ኡ ይወስዳሉ። የሚከብደውና ከኢትዮጵያ የተውጣጡ የሚመጡበት ማዕከል ነው ማለት ይችላል።
ሰራተኛ እንኳ ተጥበቃ ጀምሮ አገልጋዮች እዛ ወደ 14 አካባቢ ሰራተኞች አሉ። አሁን እዛ ሰራተኛ ቀጥሮ ዙሪያውን ይህንን ሱቆች አሰርተን እነዛ ሱቆች ገቢ እየተገኘ ለዚህ ለመስጂዱ አስተዳደር ሰዎች ቀርቶ ሌላ ቦታ አንዳንድ ቦታ ላይ ድጎማ ድረስ እየተደረገ ያለ መስጂድ ነው። ስለዚህ እሱ ምናልባት አልሐምዱሊላህ ያው በ1976 75 አካባቢ ነው እንግዲህ የተጀመረው። ሌላ እንግዲህ ቆርቆሮ በቆርቆሮ እንጨትም ምናምን እየተሰራ ነበረ እንጂ ጥንታዊ ነው። ከተማዋች ወደ ላይ መጥታ ተዛ ታሮጌ ቦላ መጥቶ ላይ ሲመሰረት ይሄ የሙስሊሞች መቃብር ስለነበረ መቃብር ለለበት ላይ ግን ዱዓ ማዋያ ነበረ። እሁድ እሁድ ብዙ ጊዜ እሁድ እሁድ እንግዲህ እነ ሼህ መሐመድ ሙሳ የሚባሉ ነበሩ፣ እዚህ እነ ሼህ ሽፋው የሚባሉ ነበሩ። እነዚህ እሁድ እሁድ ዱዓ ተሸሙሳ ተዚህ ሸሙሳ ይባላል። ይሄ አገሩ ተሸሙሳ ተዛ ላይ ሸሙሶ የሚባል ነገር አለ። እዚህ ትላልቆች ሰዎች እየተሰበሰቡ እዚህ ዱዓ ያደርጉበት ነበር። በጣም በከፍተኛ እምነት እንደገና ብዙ ነገሮችን እያደረገ የመጣ መስጂድ ነው። አሁን መቼም አልሐምዱሊላህ እዚህ ደርሷል።
እና ይሄ የሚማሩበት እዚህ ማህበረሰቡ ራሱ ለረጅም ዓመታት የመፋቀርና የመዋደድ ሰው የማክበር ባህሪ አለ። አንድ አስተዋጽኦ አለ። ይሄ center የመሆኑ ያው በክርስትናም ታውቃለህ፣ የሃይማኖት ትምህርት ቤቶች ቀሪአ እያደረጉ ነው የሚማሩት። እንትን የላቸውም፣ ቀሪአ እያደረጉ ያል ነው የሚማሩት። በዛ ላይ ማህበረሰቡ ጋር ይዞራሉ፣ ከተለያየ ብሔር የሚመጡ ማለት ነው። እና ማህበረሰቡ ጋር ፍቅር አላቸው። ማህበረሰቡም ሰው አፍቃሪ ነው በዛ አካባቢ ያለው። ይሄ ማዕከል አሁን በዞናችን በክልላችን ማለት ይቻላል የጥንቱን ሃይማኖት ተከትሎ የመጣ ነው። በጣም ጥንት የሆነውን ሃይማኖት ተከትሎ የመጣ ነው። ከነቢያችን ቀጥሎ ከአስሃቦች ተረክበዋል። ከአስሃቦች ደግሞ አኢማዎቻችን ተረክበዋል። ከአኢማዎቻችን ተረክበው የኛ መሻዎች ሰርሰውታል። ያው ሁላችሁም እንደምታውቁት በዓለም ላይ ከመካ ቀጥሎ ቁርአን የተቀራበት የኛ ሀገር ናት። የመጀመሪያ ተቀባይ ነች።
ይህም በመሆኑ በጥንቃቄ ነው የያዙት። የእኛ መሻይኾች አነሳሳቸው አሽዓሪያ የሚባለው ነው። አህለሱና ወልጀማዓ ሱፊይ የሚባሉት ናቸው። የኛው እዚህ ያሉት በጥንቃቄ ነው የያዙት። በጥንቃቄ ከመያዛቸውም በተጨማሪ በእኛ ላይ አስፋፍተው ነው የያዙት። ሃይማኖቱ ቅድም እንዳልኩህ ከዝርዝሮቹ በተጨማሪ ወደ ትውልድ የሚተላለፍ የዳዕዋና የዱዓ ስልቶችን ዘርግተዋል። ምሳሌ እንደ መንዙማ የምንለው፣ አውራድ የምንለው፣ መውሊድ የምትለው ይህን የመሳሰሉ ነገሮችን አብረው አሳድገው አምጥተውታል። ከዚህ ጋር ይሄ እንዴት ማስተማር እንደሚችሉ ስልታቸው ነው። እንዴት ማህበረሰቡን ማቀራረብ እንደሚችሉ ስልታቸው ነው። ስለዚህም እዚህ ላይ ይህን ይዞ የመጣ እንትን ነው እና አሁን እዚህ የምንጠብቃቸው ልክ እንደ አይን ብሌን የምንጠብቃቸው አሉ። መሻዎቻችን እዚህ ያሉት ውድ ናቸው። አንድ የሐዲስ መምህር ወይም ሸህ ለማፍራት 20 ዓመት ይጠይቃል። ከዛ በላይ የቁርአን ተፍሲር የሚያቀራም እንደዚሁ ነው። ቅድም ያልኩህ ነሁ በላጋ ሌላም ሌላም እኛን የሚያቀርቱ ለማፍራት 25 30 ዓመት ይፈጃል። እና እነሱ እዚህ ላይ ክብር ለዑለማ በሚል እንትን ፕሮግራም አውጥተን እነሱን ይዘናል።
ሼኽ አብዱላሂ ወሱ የነብዬ ዋሪሱ።